ከሰሜን ወሎ እስከ ደቡብ ጎንደር በተዘረጋው የአሸባሪውና የወራሪው የህወሓት ኃይል በደብረ ታቦር አድርጎ የጎንደርና የባህር ዳርን መስመር በመቁረጥ የዘረፋና የግድያ ፕሮግራሙን ለመፈጸም የሄደበት የእውር ድንብር ጉዞ በጀግኖቹ የመከላከያና የጸጥታ ኃይሎች ጥምረት አንጸባራቂ ተጋድሎ ጉዞውን መግታት ብቻ ሳይሆን በወረራ ከያዛቸው አካባቢዎች ተቀጥቅጦና ተዋርዶ ለመልቀቅ እንዲገደድ ተደርጓል።
ከደብረ ታቦር እስከ ገረገራ ያለው ኦፕሬሽን ከነሐሴ 8 እስከ መስከረም 1 አካባቢ ወር ጳጉሜ 5 አካባቢ ሙሉ በሙሉ ተጠቃሎ የመጀመሪያው ምዕራፍ ስራ በመከላከል ውጊያ እንድንቆይና መለስተኛ ዝግጅቶችን የማድረግ ስራ ነው ስራ ላይ ነው የነበረው። በዚህ ሰራዊቱ ከፍተኛ እልህና እልህ ይዞ ነው ስራውን የሰራው። ለመስዋዕትነት ወደ ኋላ አይልም። ትንሽ ወጣ ያለ ስራም አለ። ባገኘነው ጊዜ ትንሽ የማሸት ወታደር ታክቲኩ ላይ የምንሰራቸው ስራዎች በራስ መተማመኑን እንዲጨምር ነው ያደረገው። ስለዚህ በውጊያ ፍጥነት ሊያጋጥም የሚችለውን አደጋ ከማክሸፍም አልፎ ጠላትን ስር ከስር እየተከታተለ ፍላጎቱ እንዳይሳካ አድርጓል። የመከላከል ስራው ደግሞ አጠቃላይ ቀጠናው ላይደፈር፣ በተደጋጋሚ ላይደፈር ሰራዊቱ በደር ያለው አመራር በቁርጠኝነት ሰርቷል። ውጤታማም ነበር። ሽንፈት አላየም። ጠላትም ተቀጥቅጦ አደብ ገዝቷል። በወቅቱ
የጋሸና ግንባር ያው ከግንባሮች ሁሉ እጅግ በጣም ጠንካራ፣ ለጠላትም ዋና ስበት ማዕከል፣ ለእኛም ራሱ ዋና ስበት ማዕከል ብለን የያዝነው ግንባር ነው ይሄ ግንባር። ስለዚህ በዚህ ግንባር ደግሞ አንድ army ነበር፣ Army 2 የሚባል 9 ክፍለ ጦሮችን የያዘና ሌሎች ተጨማሪ ተደራቢ ክፍሎችንም ይዞ ከዚህ ከጋሸና እስከ ጉና ድረስ ኔትወርኩን ዘርግቶ የነበረ ኃይል ነው። ይህን ኃይል ለመደምሰስ በጣም እልህ አስጨራሽ ውጊያ ነው የነበረው። ጋሳይ ላይ አንድ ምዕራፍ ያጠናቀቅነው ነው። እሱ already በቃ ደብረ ታቦርን ተቆጣጠር ያለው፣ ደብረ ታቦርን ከተቆጣጠርኩ ጎንደርን ባህር ዳርን ለመቆጣጠር ምንም የሚቸግረው እንደሌለ ለዓለም ለሕዝቡም ይፋ ያደረገበት ወቅት ነው የነበረ። ይሄን ኃይል ደግሞ ድባቅ ተመቶ ወደ ደብረ ዘቢጥ ገባ። ደብረ ዘቢጥም እንደዚሁ ጠንካራ ምሽግ ቆፍሮ ለብዙ ወራት ሊዋጋ እንደሚችል አስቦ ነበር ይዞት የነበረ። እሱንም እዛው ቀበር ነው። ከዛ በኋላ እዚህ ገረገራ ፍላቂት ነበር 5 ቀን የተዋጋ ነው። ከጳጉሜን 1 እስከ ጳጉሜን 5 ድረስ ያለማቋረጥ ሌት ተቀን ሁሉም ክፍለ ጦሮች የተሳተፉበት ውጊያ ነበር እዛ። ከዛ ሙሉ በሙሉ ተደመሰሰ።
ከህልውና ዘመቻ እስከ ዘመቻ ለህብረ ብሔራዊ አንድነት ጀግኖቹ የጸጥታ ኃይሎች ጥምረት የአሸባሪ ቡድኑን አከርካሪ በመስበር አይቀሬውን የኢትዮጵያውያን አሸናፊነት በደማቸው ጽፈዋል።
የዚህ ሂደት ጦርነቱ በጥልቀት የማስኬድ ጉዳይ የፍላጎት ጉዳይ አልነበረም። አጠቃላይ በዚህ ቀጠና ላይ ጠላት በቋጠሮነት ይዞ የነበረውን አካባቢ ማስለቀቁ ወሳኝ ስራ ስለነበር ተደጋጋሚ ኦፕሬሽኖች እዚህ አካባቢ ለማድረግ ሞክረናል። የመጨረሻው ማጥቃት እንግዲህ ከዛ የተቀዳ ነው። ጠላት እዚህ አካባቢ concentrate ማድረግ ትቶ ወደፊት ለመግፋትም የተመቻቸ ሁኔታ ስላልነበረው በሳሱ አካባቢዎች፣ ሰራዊት ባልሰፈረባቸው አካባቢዎች እና ያው በመሀል በምስራቅና ይሄ በደቡብ ምስራቅ አቅጣጫ የነበረውን እንቅስቃሴ የምታውቁት ነው። እዛ ላይ ነው more concentrate ያደረገው። በዚህ ምክንያት እኛ የመከላከል ስራ ስንሰራ የተወሰነ ፋታ አግኝተን የዝግጅት ስራ የምንሰራ ነበር። የመጨረሻው ማጥቃት እንግዲህ የዚህ ቅድም ለህብረ ብሔራዊ አንድነት አካል ሆኖ እንዲታቀድ ተደረገ። በማዕከልም መመሪያውና ግዳጁም የተሰጠው በዛ ነው። ክቡር ጠቅላይ ሚኒስትራችንም በቀጥታ በአካል እዚህ መጥቶ የውጊያ እቅዱንም አጽድቆ ያው ቁልፍ እናንተ ናችሁ የምታስረክቡት እንደተባለው ስራው በጣም ጥሩ ነበር። በዚህ ላይ አመራሩ ጥንካሬ፣ የአባላቱ ጥንካሬ በጥንካሬ ደረጃ ብቻ የሚገለጽ አይደለም። ህይወታቸውን ፈንጂ ላይ በማንከባለል ግዙፍ ኃይል አልፎ ስራ እንዲሰራ መስዋዕትነት የከፈሉ ብርቅዬ ጀግኖች አሉ። እነዚህ የዘላለም ሊታወሱና ታሪካቸው እየተዘከረ ሊኖር የሚገባ ነው። እንግዲህ እልህና ቁጭቱን በዚህ ደረጃ ትለካዋለህ።
ይሄ ውጊያ የፈጠረው ነገር በመሰረቱ በተለይ በሰራዊታችን ትልቅ ነገር ነው። እንግዲህ ውጊያ ሰው ይበላል። በውጊያ የምታጣው ነገር አለ። ራሱን እያበቃ በየተደረገው ውጊያ ሁሉ ራሱን እያበቃ በመምጣቱ አሁን ከተራ ወታደር እስከ እኔ ድረስ ያለው ማለት ነው በአስተማማኝ ሁኔታ እንድንገኝ ጥሩ የውጊያ አቅም የፈጠርንበት፣ ጥሩ ትምህርት ያገኘንበት፣ በዚህ በጠላት ላይ በዚህ በጁንታ ላይ የተለማመድንበት ስለሆነ አሁን በአስተማማኝ ደረጃ ላይ ያለ ጦር ነው የገነባ ነው ብዬ ነው የማስበው።
ከጋሳይ ጀምረን እስከ ደብረ ዘቢጥ ገረገራ ወይም ዳንደበር በቅሎ አቁም የሚባል አለ። እስከዚያ ጀምረን አርቢት ነው። ከዛም የቀጠልነው ወደ ጋሸና ነው። ከጋሸና ወደ ሐሙሲት ነው። ከሐሙሲት እስከ ስታች ድረስ ነው ግዳጅ የፈጸምነውና ግዳጁ በጣም ጥሩ ነበር። በተለይ የጦሩ ሞራል በመዋጋት የአሃዱን ክብር ጠብቆ ለመሄድ የሚያደርገው እንቅስቃሴ የነበረ በጣም ጥሩ ነው የነበር። ጠላት ራሱ ያውቀን ነበር። እኛ ስንገባ በጣም ያውቃል። መሸሽ ነው አማራጩ። ህይወቱን ለማትረፍ የሚሮጥበት የነበረ ሁኔታ ነው የነበርና የግዳጅ አፈጻጸም በዚህ ግንባር ጥሩ የነበረ መሆኑን ነው ለመግለጽ የምፈልገው።
ሽብርተኛው ኃይል በጥልቀት ገብቶ በወረራ ከያዛቸው አካባቢዎች እንዲለቅ ካስቻሉት መሰረታዊ እውነታዎች መካከል አንዱ በወታደራዊ ሳይንስና ጥበብ ላይ የተመሰረተ የውጊያ ዕቅድና የሰራዊታችን የመዋጋት ቁርጠኝነት ለድሉ መመዝገብ አይነተኛ ድርሻ አበርክቷል።
በተኩሶቻችን ሰፊ ብልጫ ነበር። በተለይ mechanized አቅማችን የታንኮች፣ የመድፎች plus ደግሞ የ air power አቅሙ ይህ ሲደማመር የፈጠረው አቅም ቀላል አይደለም። ዝም ብሎ በተራ ነገር የሚታይ አይደለም። የውጊያ እምብርትም እሱ ስለሆነ ነው እና ከሰው ኃይላችን አንጻር ዝም ብለህ ስትመዝን በማይመጣጠን ተገጥሞ ነው ጠላት መሬት ቆፍሮ ፈንጂ አድርጎ የተፈጥሮ መሰናክሉን ያው እንዳያችሁት ነው። ይሄ ተደማምሮ ይህን ተሸክሞ የመውጣት ስራ ነው የነበረው። ሰራዊቱ የዛን ያክል እልህና ጥንካሬ የነበረው ማለት ይቻላል። በዛ መመዘን ይቻላል። ከዛ ቀጥለን ውጊያውን እንዴት ለማስኬድ ተሞክሯል። ሐሙሲት 3 ቀን ቀንና ማታ ውጊያዎች ተካሂደዋል። አመርቂ ውጤትም ተገኝቷል።
ከመጀመሪያ እስከ መጨረሻ እዚህ እስከምንደርስ፣ አሁንም የጨረስነውን ያገኘነውን ድል እስከምናገኝ፣ በተለይ ደግሞ ፈታኝ የነበረው የሐሙሲት ምሽግ ነው። የሐሙሲት ምሽግ እየታወቀ ከፊት ምሽግ አለው፣ ባህር ዛፍ አለው። ይሄንን አልፎ ነው ምሽጉን ገብቶ ለ4 ቀን ለ5 ቀን ጸረ ማጥቃት ተቋቁሞ መልሶ በጠላት ላይ ማጥቃት በመውሰድ የደመሰሰው።
በአጠቃላይ እኛ ጋር ያለ የቡድን መሳሪያ የቢኤም ምድብተኛ መስዋዕትነት ጭምር እየከፈለ ነው። በጉልበቱም በአካሉም በህይወቱም መስዋዕትነት እየከፈለ ነው የመጣው። ወደፊትም ለመክፈል ዝግጁ ነው። ደከመኝ አይልም፣ ሰለቸኝ አይልም፣ ዝናብ ነው አይልም፣ ጭቃ ነው አይልም። በማንኛውም ሰዓት በማንኛውም ጊዜ ለወገን የእግረኛ ኃይል ድጋፍ እየሰጠ የመጣ ነው። አጠቃላይ የጦርነቱ በሚታይበት ሰዓት እንደገና ምንድን ነው የኛ የኢትዮጵያ ሰራዊት፣ የኢትዮጵያ መከላከያ ሰራዊት የኢትዮጵያ ሕዝብ የሚበዘብዘውና ሌባውን ጁንታ ለመደምሰስ ስለሆነ እኛ የፍትሃዊ የሆነ ጦርነትን ያደረግነው፣ ጁንታው ደግሞ ፍትሃዊ ያልሆነ ጦርነት ነው በእኛ ላይ አውጆብን እህቶቻችን እናቶቻችን የደፈረ ንብረታችን የዘረፈ የነበረውና እኛ ያደረግነው ጦርነት ፍትሃዊ ጦርነት ነው ብለን ነው የምናስበው በእኛ በኩል።
ነሐሴ 11 ጀምረን ነው ጉዞ የነበረው። 24 ሰዓት ያው በዚህ area ላይ እንደምታዩት ጉም ነው፣ ዝናብ ነው፣ ከፍተኛ የሆነ የአየር ለውጥ ያለበት ቦታ ነው። ይህ የአየር ለውጥ ሳይበግረው 24 ሰዓት 24 ሰዓት በተለይ የዘቢጥ የነበረ ትንቅንቅን ሲታይና ዳንዲበር የነበረው ትንቅንቅ በምታይበት ሰዓት 24 ሰዓት ነው ተኩስ ስንተኩስ የነበረው፣ ግዳጅ ስንወጣበት የነበረው በዛ ነው። በጣም በጣም ደስ የሚል ነው። በተለይ አሁን የሰራዊቱ ሞራል በእጅጉ የተነሳሳበት፣ በአሁን ሰዓት የሰራዊቱ ሞራል በእጅጉ የተነሳሳበት፣ ክቡር ጠቅላይ ሚኒስቴር ከቢሮአቸው ወጥቶ ወደ ትግሉ ከመጡ በኋላ ያለው የሰራዊቱ ሞራል ለመግለጽ ቃላት ያጥረኛል። በጣም ደስተኛ ደስ የሚልህ ግዳጅ ትወጣለህ። ወደፊትም የሚያስፈራ ነገር የለም።
አጠቃላይ የጠላትን ከባድ መሳሪያዎችን በመደምሰስ ለወገን እግረኛ ኃይል የተመቻቸ ሁኔታ መፍጠር ነበር። የዚህ አይነት ግዳጅ እየሰራን አስተማማኝ የሆነ ድጋፍ እየሰጠን አብዛኛውን የሚባሉትን የጠላት መድፎች ደምስሰናል፣ አቃጥለናል። ይህም ለግንባሩ ከፍተኛ ድጋፍ ነው የሰጠነው።
የሰራዊታችን ጀግንነት ያው በተግባር ነው ያረጋገጥነው። ምክንያቱም አዲስ ነባር ሳይል እኩል ነው የተዋጋ። ሰራዊታችን የኢትዮጵያ ባህል ይዞ ጀግንነቱን ጠብቆ አይለይም። በቃ አዲስ ነው ነባር ነው አይለይም። በቃ እኩል እኩል ነው የተዋጋ፣ እኩል ነው ድል ያመጣ። ስለዚህ ይሄ ጠንካራ ለወደፊት ማስቀጠል ያለብን ባህል ነው ብለን ነው እኛ ራሳችን ያየነው። ስለዚህ ጥሩ የግዳጅ አፈጻጸም፣ ጥሩ ጠንካራ ምሽግ፣ በቃ ግለሰቦች እኔ ምሽግ ጥላለሁ እኔ ወረውራለሁ ብሎ በእሽቅድምም ነው ይሄ ምሽጉ የተሰበረውና ጥሩ ሞራል ጥሩ ጀግንነት ነው የፈጸምነው።
እንደ ኢትዮጵያዊነት በዚህ ውጊያ ላይ ሞራል የምለው ምክንያቱም እነሱ ከኛ አይበልጡም። እነሱም ሰው ናቸው፣ እኛም ሰው ነን። ስለዚህ ልዩነት አለን። እኛ ሀገር ለማስከበር ነው፣ እነሱ ደግሞ ለመዝረፍ ስለሆነ ይሄ ራሱ ይበቃል፣ አነሳሽነት ይሄ ራሱ ይበቃል። የሚዘርፍን አካል ካላጠፋ ዝም ብለህ የምትቀመጥ ከሆነ አንተ ራስህ ከእነሱ አትሻልም ማለት ነው። ስለዚህ እኔ የሚሰማኝ በቃ የሀገር ፍቅር እንዳለው ነው የሚሰማኝ።
ህዝብን ያላሳተፈ ጦርነት ምንጊዜም ለድል አይበቃምና በሀገር ውስጥና በውጭ ሀገር የሚገኙ ዜጎቻችንን ጨምሮ መላው የኢትዮጵያ ህዝብ በዘመቻዎቹ ላይ በመሳተፉ ወታደራዊ ተልዕኮው በድል እንዲታጀብ አድርጎታል።
የህዝብ ደጀንነት ጥያቄ የለውም። ኃላፊነት ያከብዳል፣ ትንሽ ጭንቀትም ይጨምራል። ያው ተስፋችንም ሄዶ ሄዶ የህዝብ እርካታ እንዲያገኝ ነው። ከዚህ ሰቆቃ እንዲላቀቅ የማድረግ ጉዳይ ነው። በየዕለቱ የምናያቸው በርካታ ነገሮችም አሉ። ነጻ በወጡ አካባቢዎች የታዩ በጣም አስነዋሪና አስቀያሚ ነገሮች አሉ። ለማየትም ለመስማትም የሚከፉ እነዚህ ሲታይ ከዚህ ህዝብ ነጻ መውጣት ውጪ ያንተ የለውና የመኖር ያለመኖር ጉዳይ እንትን አለ። ደጀንነቱ ከዛ ነው የሚመነጨው። ህዝቡ ከደረሰበት በደል፣ ስቃይ፣ ሀቅ አለው መጡበት አልሄደባቸው። ከዚህ አንጻር የመደገፍ ብቻ አይደለም፣ ህዝቡ የሞተርነት ሚና ነው የተጫወተ።
የህዝባችን ሚና ይሄ ነው ተብሎ ብቻ የሚገለጽ አይደለም። በመሰረቱ ተጠቂውም ህዝቡ ነው በዋናነት ማለት ነው። ህዝቡም ራሱ ውጊያ ውስጥ ነው ያለው፣ ድብደባ ውስጥ ነው ያለው። አልፎ ተርፎ ወጣቱም ወደ ግንባር እየዘመተ ህዝቡ በዚህ አረመኔ ድርጅት ላይ ምን ያህል የከፋ ጥላቻ እንዳለው ያሳየ ነው። Even እዚህ ሐሙሲት ላይ የተደረገው ውጊያም ህዝቡ በቃ በግልጽ ነው ከሰራዊቱ ጋር ተሰልፎ የተዋጋው። እሱ ራሱ ከዛ በኋላ በጣም ህዝቡንም ከዛ በኋላ የባሰ ወደ መጨፍጨፍ ሆን ብሎ ማለት ነው ወደ መጨፍጨፍ እንትን ነው የገባው እና ህዝቡ በሁሉም ነገር ከፍተኛ የሆነ ርብርብ አድርጓል። ረጠ እስካሁን ድረስ እስካሁን ወለት ድረስ እያደረገ ነው። ሞራል አለ። በተለይ ይሄ ግንባር ደግሞ በእርግጥ መጀመሪያ ባዶ ስለነበር አካባቢው ብንደፈርም ግን በአጭር ጊዜ ነው የቀለበስ ነውና አካባቢው ከሌሎች ግንባሮች የሚሰማው ግፍና በደል እንዳይደርስ ህዝቡ እስከ መጨረሻው ድረስ ከኛ ጎን ሆኖ ነው የተጋፈጠውና በጣም ደስ የሚል ነገር ነው የነበረው።
እኛ ውጊያውን ስንዋጋ የቆሰለ የተሰዋ ውሃ ስንቅ ሊያደርስ የሚችል ምንድነው ያደረጉት? ወጣቱ አሰልጥነን በርካታ ወጣት ነው ከ400 500 በላይ የሚሆን ወጣት ለእኛ ሰጥቶ ይሄ ወጣት በአግላይነት ሬሽን በማድረስ ውሃ በመስጠት ቁስለኛ በማውጣት ጥሩ ነው የተባበረን። መስዋዕትም ከፍለዋል።
የኢትዮጵያ ሕዝብ ድጋፍ በጣም እጅግ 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 እኔማ በጣም መግለጽ ራሱ በጣም ይከብደኛል። ለምን ብዙ ከጎናችን ቆሞ ነው ሁሉም ነገር ሲያደርጎ ነበረ። ውሃም በል ምግብን በል ብዙ ነገር ሲያደርጉ ቆይቷል። እንደውም ከእኔ በላይ የተዋጋ የኢትዮጵያ ሕዝብ ነው። ከእኔ በላይ እኔ ተዋግቻለሁ አይደለም። እኔ ምንም እነሱ ከጎኔ ባይሆኑ እኔም እስከ ዛሬ አልደርስም። በቃ የኢትዮጵያ ሕዝብ ከጎኔ ቆሞ ስለሰራልኝ ነው እንደዚህ ሁሉም ነገር እድል አገኘሁት።
ጥይት እንደ በረዶ እየዘነበ ምሽግ ድረስ ሰራዊት በማስጠጋት ደከመኝ ሰለቸኝ ሳይሉ ከኛ ጋር ከሰራዊቱ ጋር ኮቸሮ እየተመገቡ ነው እስካሁን እየሰሩ ያሉት። ያው እንግዲህ የሹፌር ሁኔታ የምታውቀው ነው። ከቦታ ቦታ ሲንቀሳቀስ በቅንጦት ነው የሚኖረው። አሁን ግን እኛ ጋር ያሉ ሹፌሮች ከወታደሩ ጋር ወታደሩ የሚያድሩበት ጋር ያድራሉ፣ ወታደር የሚበላውን ይበላሉ። ስለዚህ በቃ ሂድ በምትለው ቦታ ሁሉ ፍርሃትም አይታይበትም። ሁሉ ነገር በቁርጠኝነት ነው የሚሰሩት።
ሀገር ሊያጠፋ የመጣ ወራሪን ኃይል የማጥፋት ዘመቻ ሲሆን እንደ ማንኛውም ወታደር ግዴታ ሆኖበት እንደሚሰራው አንድ ሹፌርም ግዴታ እንዳለበት ነው ሆነን በጣም ደስተኛ ሆነን በቃ እንጃ ምንም በሰራዊቱ ላይ የደረሰብንም ጉዳት የለም። በመልካም በማገልገል ነው ሰራዊቱ መልሰኛም ሰራዊቱም ለኛም መልካም ሆኖ ነው ያሳለፍ ነው። ምንም ጫና ምንም የለውም። ግን እጅግ በጣም ከሚገባው በላይ ሆነን ደስተኛ ሆነን ነው ያሳለፍ ነው።
አሁን ሰራዊታችን እንዳያችሁት ቅድም በነበረ ሁኔታ ላይ ግማሽ ኃይሉ ተኩስ እየተኮሰ ነው። ግማሽ ኃይሉ የገበሬውን እህል እንዳይረገጥ እህሉ ጊዜው እንዳያልፈው እህል እያጨደ ነው። ያው ከእንግዲህ በኋላ ክቡር ጠቅላይ ሚኒስትር በአንድ ወቅት የተናገሩት አለ፣ እርዳታ ስንዴ ከውጭ ማስገባት አያስፈልግም ብለዋል። ከውጭ ሁልጊዜ ስንዴ እርዳታ በማምጣታችን የእነሱ ተገዢ እንድንሆን ተገደናል። ስለዚህ እህል መረገጥ የለበትም፣ ህዝባችንም እርዳታ መውሰድ የለበትም እያልን ጎን ለጎን በእረፍት ሰዓታችን ወይም ትርፍ ሰው ሲኖረን እህሉን እያሳጨንለት እህሉን በሰዓቱ በወቅቱ እንዲሰበሰብና እንዲወቃ እያደረግን ነው።
ግዳጅ በአንድ ጎን እኛ እንተኩሳለን፣ ግማሽ አጨዳ ያሄዳል። ምክንያቱም ይሄ እህል ነው። እህል ሰው ሳይበላ ሳይጠጣ ስራም መስራት አይችልም፣ መቋቋምም አይችልም ማለት ነው። ስለዛ እነኚህ ሰዎች ሰብላቸው እንዳይሰበስቡበት እስካሁን ድረስ በጁንታው ተጽዕኖ ስር ስለነበሩ አልነበሩም፣ ሸሽተው ነበረ ያሉት ማለት ነው። ስለዛ አሁን እኛ ስንደርስላቸው ያው ያለውን ሰብል ለመሰብሰብ ነው የመጡት ማለት ነው። ስለዛ እኛ ደግሞ ባለን አቅም እነሱን ረድተን ይህን እህል እንዲሰበስቡ ወደ ጎተራቸው እንዲያስገቡ፣ ያው በቤት ውስጥ ያለውንም ዘርፎ በልቷቸው ስለሄደ ውጭ ላይ ያለውን አስገብተው እንዲጠቀሙ ለማለት ብለን ነው ለማገዝ።
ሰራዊቱ በደንብ ነው ውጊያ ላይ ተሰልፎ ደግሞ እንደገና አጨዳም ደግሞ የግለሰቡን የገበሬውን አጨዳ እያጨደ ነው። በደንብ በእንክብካቤ ነው የምንከባከበው። ግለሰቡን የገበሬውን ሰብል እየሰበሰበ ነው።
ወራሪውና አሸባሪው ኃይል በፈርጣማው የመከላከያ ሰራዊታችንና የጸጥታ ኃይሎች ጥምረት ክንድ ተቀጥቅጦና ተዋርዶ በወረራ ከያዛቸው አካባቢዎች ሳይወድ በግድ ሲለቅ ስልታዊ ማፈግፈግ ነው ያደረግኩት እንጂ አልተሸነፍኩም በሚል የለመደውን የውሸት ፕሮፓጋንዳ ሲያስተጋባ ይሰማል።
ያው ልምዳቸው ነው፣ እነሱ ልምዳቸው ስለሆነ ተሸንፎም አሸንፈናል ይላሉ፣ ተባሮም አባራናል ስለሚሉ ያው ዓለም እኛ ብቻ ሳይሆን ዓለም ሕዝብም ተረድቶታል። እኛ ግን በተግባር በመሬት ላይ ያለውን ማፈግፈግ ሳይሆን ደምስሰን ነው ያስለቀቅነው እንጂ የራሱ ስልት ሳይሆን መተን ደምስሰን ገለን ማርከን ነው ያደረግነው። ይሄ ጀግንነት እንጂ የእነሱ ውሸት ያው መቋረጫ የለውም፣ ምላሳቸው አይደርቅም። ስለዚህ በማደናገሪያ የዓለም ማደናገሪያና የኢትዮጵያ ሕዝብ ማደናገሪያ አሁን የተጀመረው ሳይሆን ያው ጊዜ ያለፈበት ማደናበሪያ ስለሆነ ምንም መስሎ አይታየንም።
ተቀጥቅጦ ነው የለቀቀው እንጂ በራሳችን ለቀን የሚሉት እንኳ ተው፣ ሳይወድ ገዶ ተቀጥቅጦ ነው የለቀቀ እንጂ ዝም ብሎ በራሱ ጊዜ የለቀቀበት ምክንያትም የለም። ምስክሩ ሬሳዎች በየአካባቢው የሚታዩ በርካታ መሳሪያዎች የተማረኩ አሉ። እነዚህን ማየት ለምስክርነት ይበቃሉ ማለት ነው። ጦሩ በጣም በጀግንነት ነው የሚዋጋው እና የጦሩ ሞራል በጣም ጥሩ ነው የነበረ።
በተለይ እንግዲህ አርቢት የነበረ ምሽግ ያው የሚታወቅ ነው። በዶዘር ቆፍሮ በኮንክሪት አድርጎ ነው ሰርቶት የነበረ። ያንን ምሽግ በደቂቃዎች ውስጥ ነው መስበር የተቻለውና ይሄ የተደረገው ደግሞ የጦሩ ጀግንነት፣ የጦሩ ሞራል ለሀገሬ የሚል ስሜት ስላለው ነው እንጂ ይሄ ባይኖር ኖሮ ያ ምሽግ በጣም ብዙ ጊዜ ያዋጋኛል ብሎ ኃይሉንም አከማችቶበት የነበረ ነው። መስበር አይቻልም ነበር ማለት ነው።
ጁንታ ሁሌም መቼም ጁንታ ሞቶም ያወራል። በቃ ብዙ ማይለው ነገር የለም። በግድ ወዶ አይደለም የለቀቀው፣ እኛ በግድ ነው ያስለቀቅነው እሱ ማለት ነው። እቺ ቦታ ለመልቀቅም አልፈለገም ነበር እና እኛ በራሳችን ኢትዮጵያ መጀመሪያ ከኛ ወደፊት ሆና እኛ ለኢትዮጵያ መጀመሪያ እንሰምጣለን። በቃ ለሱ ለኢትዮጵያ ብለን ነው እኛ የቆምነውና በቃ ጁንታ እንደምንም ብለን አወጥተናል። ህዝብ ከጎናችን ሆኖ ጁንታው እንደምንም ብለን አስወግደናል።
አውቆ የሚሸሽበት ነገር አለ ብሎም ከአቅሙ በላይ ካልሆነ በስተቀር እየተባነኑ እየተባነኑ ያው በመደነጋገጥ ነው እንግዲህ የወጡት። አውቆ ቢሆንማ ኑሮ እስካሁን ድረስ ይወጡ አልነበረ። አቅም ሳያንሰው መቼም ባላንጋራ ለባላንጋራ ጥሎ የሚሄደው ጉዳይ የለውም ከአቅሙ በላይ ካልሆነ በስተቀር ማለት ነው። ስለዚህ እኔ በአቅም በላይ ሆኖባቸው ይመስለኛል እንጂ ለቦታውና ለሀገሩ ያሰበው ቢሆን እስካሁን ድረስ ይወጡ አልነበር።
ለምሳሌ ከዚህ በፊት ምን ብሎ ነበረ የለቀቀው? ጋሼናን ለቀቅን ማለት መቀሌን እንደለቀቅን ነው የሚቆጠረው ብሎ ለቆታል። ሰምተነዋል። ያው በሱ ፕሮፓጋንዳ ሚዲያ ማለት ነው። ይሄ ሁልጊዜ ገና ከመጀመሪያው 20 ምናምን ዓመትም ኢትዮጵያን ሲመራ የለመደው ፕሮፓጋንዳ ስለነበረ በኢትዮ ኤርትራ ጦርነትም የኤርትራ ሰራዊት የሚበላው የዘንጋዳ ንፍሮ ነው እያለ ሲሸውደን ነበር፣ በማናውቀው ውጊያ እንኳን ማለት ነው። ስለዚህ ያ ከመጀመሪያውም ይዞት የመጣ የውሸት ፕሮፓጋንዳ ልምዱ ስለሆነ ይሄ ውሸታም ያው መጨረሻው ውድቀት ነው የሚሆነውና ከዚህ ውጭ ምንም ሊባል አይችልም። ጁንታው ከዚህ በኋላ ኢትዮጵያን ሊገዛት ይቅርና የኢትዮጵያን ምድር ተመልሶ እንዳይረግጣት። ትግራይ ህዝብ ማለት ጁንታ ማለት አይደለም። ጁንታዎች ሌሎች ናቸው። ያው አገሪቷን ሲበዘብዙ የኖሩ ናቸው። የትግራይ ህዝብ ደግሞ እንደ ማንኛውም ኢትዮጵያ ህዝብ ነው። ያ ህዝቡ ከቻለ ደግሞ ከውስጡ አንቅሮ አውጥቶ የቀረውን እንጥብጣቢ ነው የሄደው። አሁን ከዚህ በኋላ ጁንታ በእኔ አባባል፣ በእኔ በዚህ በጦርነት እይታ በሱ እልቂት ሽፍታ ነው ሊሆን የሚችለው። እንደ ከዚህ በፊቱ እግሩ ቆሞ የተሟላ ሰራዊት ይዞ ይዋጋል ማለት ዘበት ነው። አብቅቶለት ነው የሄደው።
የኢትዮጵያ ሕዝብ መደፈርን መጠቃትን አሜን ብሎ የማይቀበል ኩሩና አትንኩኝ ባይ፣ በአገሩ ሕልውናና ነጻነት የማይደራደር ይልቁንም ሞቱን የሚመርጥ ጀግና ሕዝብ ነው። ኢትዮጵያ ዛሬም እንደ ትናንቱ በጀግኖች ልጆቿ አኩሪ መስዋዕትነት ታፍራና ተከብራ ለዘላለም ትኖራለች።